ለምንድን ነው የማጠፋው? የሚጠፋ ነገር ለምን አደርጋለሁ? እንዴ አሁን እኮ አልገባችሁም። እኔ እኮ አልተረዳም።
ዳኒ ተጠንቀቅ። ጋብህን በልክ አድርገህ ዋጥ አድርገህ ያዘው። ትናንትና ቲክቶክ እና ዩቱብ ከፍተህ famous ስለሆንክና ብዙ ወዳጆችና ተመልካቾችን ስላገኘህ ጥጋብህ ከልክ አለፈ ዳኒ። እኔ ይህንን ቪዲዮ የምሰራ ለመጀመሪያም ለመጨረሻም ነው ዳኒ። ምክንያቱም በውስጥ መስመር ሳወራህ ቀጥታ ስደውልልህ ልትመልስልኝ ስላልቻልክ ማለት። ሰሞኑን እያየሁት ያለሁት ዳኒ ሌላ ነው፣ የበፊቱ ዳኒ አይደለም። ምክንያቱን ማወቅ ፈልጌ እንጂ ለሌላ ነገር አይደለም ዳኒ። እኔ በ social media ከፈለግከው ሰው ጋር ቪዲዮ ብሰራ፣ ከጽጌ ጋር የሚሆን ከሌላ ከፈለግከው ሰው ጋር ቪዲዮ ብሰራ ምንም አልመሰለኝም። መጀመሪያም ተነጋግረናል፣ ፈቅጄልሃለሁ። ዛሬ ግን ከልክ እያለፈና መንገድ እየሳትክን ያለው ዳኒ። እኔ ስላንተ እዚህ social media ላይ ምንም ብዬ አላቅም። ምንም ስምህን እኳ ጠርቻ አንድ ቀን የቪዲዮ ሰርቼ አላቅም። አሁን ግን በውስጥ መስመርም ልታወራኝና ስልክ ስደውል ልታነሳልኝ ስላልቻልክ ይህን ቪዲዮ ግዴታ ሰራለሁኝ። ካልመለስክልኝ ግን ዳኒ እኔ መምጣት አልችልም። ሰው ሀገር ነው ያለሁት፣ ግን ጉድህን አወጣልሃለሁ ዳኒ። የሚቀለድበትና የማይቀለድበትን ነገር መጀመሪያ ለይተህ ብታውቅ ጥሩ ነው። ገንዘብ ብታገኝ famous ብትሆን በፊት ያሳለፍከውን ህይወት ልትረሳ ትችላለህ፣ ግን ልጅ አይረሳም። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ ባላሰብኩት ቪዲዮ መጥቼላችኋለሁኝ። ይቅርታ ድምፄም ተቀይሮባችሁ ከሆነ ማለት ነው፣ ትንሽ ትክክል አይደለሁኝም እና ማለት ነው። ግን ግዴታ መናገር ያለብኝና መስራት ያለብኝ ቪዲዮ ስለሆነ እኔው የመጣሁት ማለት ነው። በመጀመሪያ ይህንን ቪዲዮ ያያችሁ ሰዎች share ሳታደርጉልኝ እንዳታልፉ share አድርጉ። እንዲሁም ደግሞ የእናንተ መልካም አስተያየታችሁና comment ኣችሁን ደግሞ ቪዲዮን አይታችሁ የእናንተን አስተያየት ደግሞ በ comment እንድታሳውቁኝ እጠይቃችኋለሁ። በጣም ይቅርታ ግማት የሆነ እየደከመኝ ነው ቪዲዮን የምሰራ ራሱ ማለት ነው። በ social media እንግዲህ ሰሞኑን ስለ ዳኒ ብዙ እየተባለ ነው። ዳኒም እንደምታውቁት በቲክቶክም ሆነ በዩቱብ ብዙ ወዳጆች ያሉት መልካም ቅን ሰው እንደዚህ የምናውቀውና የሁላችሁም የምታውቁት ነው ማለት ነው። ግን አሁን ላይ ግን ዳኒ በጣም እየተቀየረ ነው የመጣ ማለት ነው። ያው በተለይ ደግሞ ውስጡን ለሚያውቅ ሰው ልክ ትናንትናም ከትናንት ወዳ ጽጌ በዮሐና ዮሐንስ ላይ ቀርባ እንዳለቀሰች ማለት ነው። ጽጌ ያለቀሰች ብዙዎቻችሁ ዳኒን አፍቅራ ነው፣ ዳኒ ጀሊን ስላፈቀረ ነው ምናምን ብላችሁ የተቻችሁና የገመታችሁ ሰዎች አላችሁ። ግን አይደለም፣ እውነታው እንደዛ አይደለም። በመጀመሪያ ሁላችንም ወደ social media ስንወጣ የግዴታ እከሌ ነው ባሌ፣ እከሌ ነው ልጄ፣ እኔ እንደዚህ ያለ ህይወት ነበረኝ አለኝ ብሎ ግዴታ መናገር አለ ብዬ አላስብም። እንደኔ ማለት ነው። ማለት social media ላይ መነገር ያለበት ነገር አለ፣ ሰዎችን ያስተምራል፣ ሰዎች ይጠቅማል የተባለ ነገር ይነገራል። አይ መናገር ያልፈለገ ስለ ራሱ ህይወት ደግሞ መናገር ያልፈለገ ሰው ደግሞ ሌላ ተመልካቾች የሚፈልጉትን አይነት ቪዲዮ ይሰራል ማለት ነው። ስለዚህ ዳኒም ሲሰራ የነበረ ከዚህ በፊት እንደዛ ነው። ከጓደኞቹ ጋራ ከጽጌም ጋራ ቪዲዮችን ሲሰራ ብዙ ተመልካቾች ደግሞ ምንድን ነው የሚለው ከጽጌ ጋር ተጋባ ስታምሩ ምናምን ነገር። ይሄ ያው የሁሉም commentator እንትን ነው፣ ሁሉም ጋር እንደዚህ እንደሚሉ ያው ያውቃል social media የሚጠቀም ሰው ማለት ነው። ግን ላሳውቃችሁ የመጣው ዛሬ ምንድን ነው ዳኒ የራሱ የሆነ ህይወት አለው፣ የራሱ የሆነ ትዳር አለው፣ የልጅ አባት ነው፣ ባለ ትዳር ነው ዳኒ ማለት ነው። ጽጌም አብረው ባይሆኑና ባይጋቡም ግን ፍቅረኛ አላት ማለት የሆነ ምን ልበላችሁ በቃ በጣም የሚዋደዱ ፍቅረኛሞች ናቸው ጽጌና ባለቤቷ ማለት ነው። ባለቤቷ ዳኒ ሳይሆን ሌላ አለ፣ ሌላ ባለቤቷ ማለት ነው። የዩኒቨርሲቲ ተማሪ ነው የጽጌ ባለቤት ማለት ነው። ስለዚህ ጽጌም የራሷ የሆነ ፍቅረኛ አላት። ዳኒም ባለትዳር ነው፣ የልጅ አባት ነው። ስለዚህ እናንተ እዚህ social media ላይ ያላችሁ ሰዎች በምታዩት ቪዲዮ እና በሚሰራቸው ቪዲዮዎች አስተያየታችሁን መስጠት እንጂ ሌላ ስለሱ ህይወት እከሌን ካላገባህ እንደዚህ እንደዚህ በቃ በሰው ህይወት ውስጥ ባትገቡ ጥሩ ነው ብዬ አስባለሁኝ። ምክንያቱም ጥሩ ነው ብዬ ስለማላስብ በቃ አጠቃላይ ማለት ነው። እኔም እስከ ዛሬ እዚህ ሚዲያ ላይ ስለ ዳኒ ምንም ብዬ አላቅም እኔ ራሱ ማለት ነው። ምክንያቱም ማሳወቅ ያለብን ጊዜውን ጠብቆ ይመስለኛል። እኔ አሁን ስደት ላይ ነው ያለሁት።
ስደት የመጣሁበትና የወጣሁበት ምክንያትም አለኝ። በሰዓቱ ከፍተኛ ትልቅ ችግር ላይ ነበርን ማለት ነው። ስለዚህ ዳኒ ልጃችንን ገጠር እናቴ ጋር አስቀምጠን ነው፣ እሱም አዲስ አበባ ስራ አለው፣ እኔም ወደ ስደት መጣሁ ማለት ነው። ግን በመሀል ደግሞ ወደ social media እንደዚህ ማለት በአጋጣሚ ማለት ነው። እኔም ዝም ብዬ በአጋጣሚ ነበር ይሄን ዩቲዩብን የከፈትኩትኝ፣ እሱም ደግሞ በአጋጣሚ ነው ቲክቶክም ዩቲዩብም የከፈተ ማለት ነው። ግን እሱ አገር ቤት ከጓደኞቹ ጋር በነፃነት ምናምን ስለሚሰራ ደግሞ ከእሱ እየሰራው ከነበረው ስራ ደግሞ በዚህ በ social media ላይ ደግሞ የተሻለ ለውጥ ስላየበት የበፊቱን ስራውን ትቶ ወደ social media በቲክቶክም በዚህ በዩቱብም የተሻለ ነገሮችን አሟልቶ አብሮት የሚሰሩ ጓደኞችንም ቤቱንም እንደዚህ ካሜራ ምናምን ሁሉ አዘጋጅቶ ወደ social media ጠቅሎ እንዲሰራ ሆነ ማለት ነው፣ የበፊት ስራውን ትቶ። ይሄ ማለት ደግሞ ትዳር አልነበረውም ወይ ደግሞ ልጅ የለውም ወይም ደግሞ ግዴታ ባለቤቱን እንወቅ ምናምን ያስብላል ብዬ አላስብም እኔ ማለት ነው። ስለዚህ አንደኛ ጽጌ ያለቀሰች ሀና ላይ፣ ሀና ዮሐንስ ላይ interview በቀረበችበት ቪዲዮ ላይ አይታችሁ ከሆነ ጽጌ ያለቅሳለች። ያንን ያለቀሰችበትን ቪዲዮ እየቆረጣችሁ ዳኒን ስላፈቀረች ነው የምትሏላችሁ። ጽጌ ትክክለኛ የዳኒን ሕይወት ታውቃለች። ባለትዳር እንደሆነ የልጅ አባት እንደሆነ ታውቃለች። ስለዚህ ባካችሁ እኔ አሁን በሰው ሀገር ነው ያለሁትኝ፣ ወደ ሀገር መግባት አልችልም፣ ኮንትራት ሳልጨርስ ማለት ነው። ማለት መሄድ እችላለሁኝ ግን እኔ አገር ቤት ከገባሁ በኋላ የተወሰነ ጊዜ ቆይቼ ለስራ እመለሳለሁኝ የሚል ሀሳብ አለኝ ማለት ነው። ማለት እመለሳለሁ ስላችሁ እንደዚህ በኮንትራት ወይም እንትን አይደለም፣ በሌላ ስራ ማለት ነው። በንግድ ነገር ምናምን እዚህ እሰራለሁ ብዬ አስባለሁኝ። ግን ያንን ማድረግ የምችለው ከዚህ ከአሰሪዎች ጋር መጀመሪያ በሰላም ፓስፖርቴን ተቀብዬ ስሄድ ነው፣ ኮንትራቴን ጨርሼ ማለት ነው። ኮንትራቴን ሳልጨርስ አሳፍሩኝ ብላቸው በራሴ ትኬት ቆርጬ መሄድ እችላለሁኝ። ግን አይታወቅም፣ ፓስፖርቴን ያበላሹብኝ ይሆናል ማለት ነው። እንዲሁም እንደዛ እንዲሆን አልፈልግም። ለዛ ነው። በእርግጥ በፊትም ዳኒ ነይ ሲል ነበረ ማለት ነው። እኔ አሁን እንደዚህ በቲክቶክም በዩቲዩብም እየሰራሁ ነው። አንቺ እሱ ጋር በወር የምታገኘውን እኔ እዚህ በ2 ቀን ነው የማገኘው፣ በአንድ ቪዲዮ ነው የማገኘው። ስለዚህ ነይ ይላል። ግን ያ የሆነ ደግሞ እኔ ወደ ስደት ከመጣሁ በኋላ ኮንትራት ከገባሁ በኋላ ልክ እንደ እስር ቤት ማለት ነው። እስር ቤት ከገባሁ በኋላ ነው። ይሁን እኔ እስከምመጣ ድረስ እሱ ላይ በጣም መልካም ጓደኞች አሉ። በቃ የፈለግከውን ቪዲዮ እንድሰራ እንትን የሚሉ ልምድም ያላቸው የሚታወቁ አሉ። ስለዚህ ስራ እኔም ደግሞ ትንሽ ነው የቀረችኝ፣ 3 ወር ጨርሼ እመጣለሁ እያልኩኝ ነበረ ማለት ነው። ልጃችንም ገጠር ከማዘር ጋር ነው ያለ ማለት ነው። ግን በመሀል ደግሞ እንደዚህ በቃ ማለት አሁን ምናልባት ለ prank ምናምን ምንን መጀመሪያ ቪዲዮን ሳይም prank ነው ነበር ያልኩኝ፣ እንደምንም አልቆጠርኩትም ሳየው ማለት ነው። ዳኒም ሀና ዮሐንስ ላይ ነው interview ቀርቦ ጂሊን እንደሚያፈቅር የተናገረ ማለት ነው። ግን እኔ prank ነው ብዬ ስቄ ደስ ብሎኝ ነው ያለፍኩት ማለት ነው። ግን እንደገና ደግሞ ድጋሚ ደግሞ እያለቀሰ ምናምን ቪዲዮ ሰራ ማለት ነው። እሷን አፍቅሬያለሁ ብሎ እያለቀሰ ቪዲዮ ሰራ። ያም የ prank ነው ብዬ ያለፍኩት ምናምን ማለት ነው። በቃ አጠቃላይ የማያቸውን ቪዲዮዎች ሁሉ የ prank ነው ብዬ ነው እያለፍኩ ያለሁት ማለት ነው። እስካሁንም ድረስ ራሱ ማለት ነው። ግን ስደውልለት አሁን ላይ አያነሳም ማለት ነው። ስደውልም አያነሳም። በቃ መልእክትም ሳይ አያይም። በቃ ሲጀመር ምንም ነገር ማለት ነው ዘግቶኛል እኔን ማለት ነው። በቀጥታ ስደውልም አያነሳም። Text ስጽፍለትም voice ም ስልክለት አይመልስም። ምንም የለም ማለት ነው። ስለዚህ እኔ ትንሽ እንድረበሽ አድርጎኛል ይሄ ነገር ማለት ነው። ስለዚህ ዳኒ ይሄንን ቪዲዮ ታየው ከሆነ እንደዚህ ያለ ይሄ prank እንደሆነ ወይም ደግሞ ትክክለኛ በቃ ማለት እውነት ከሆነ በቃ ተናግረሃል፣ ግን እስኪ የመጨረሻ ማለት ቁርጥ ያለውን አሳውቀን ማለት ነው። Prank ከሆነ ደግሞ prank እንደሆነ አሳውቅ፣ እኔም ደግሞ ስደውል አንሳልኝ ማለት ነው። ይሄ ሁሉ ካልሆነ ግን ብዙ ነገር አለ ማለት አሁን ላይ በእርግጥ ዳኒ ያለበትን አይታችሁ በፊት የነበረበትን ህይወቱን ደግሞ እሱም አይነግራችሁ እኔም ብናገር ደግሞ ማመን እስከሚያቅታችሁ ሊሆን ይችላል ማለት ነው። ግን እነግራችኋለሁ ማለት ነው። እዚህ social media ላይ የሚታየው ሰው ሁሉ በፊት ምንም አላሳልፈም ብለን አሁን እንዳየንበት ማየት ጥሩ ነው ብዬ አላስብም። ምክንያቱም ያ ሁሉ ነገር ተረስቶ አሁን እንደዚህ famous ተሆንኩ ብሎ Famous ኦችን እግራቸውን መከተል ከመጣ ያለፈም ጉድ መዘርዘር አለ ማለት ነው። እኔ ደግሞ አልደብቅም፣ እውነት ለመናገር ከተናገርኩ እናገራለሁ፣ አልደብቅም። ስለዚህ በመጀመሪያ እዚህ social media ላይ ያላችሁ ሰዎች፣ እናንተም የ social media ተጠቃሚ የሆናችሁም ተከታይ የሆናችሁም ሰዎች እንደዚህ ዝም ብላችሁ አይታችሁ ባትገምቱ ጥሩ ነው ብዬ አስባለሁ ማለት ነው። ዝም ብላችሁ አይታችሁ በቃ ተሎ ወስናችሁ ምናምን፣ አሁን ጽጌንና ዳኒን ይጋቡ ስትሉ ነበረ። ግን ጽጌም የራሷ ፍቅረኛ አላት፣ ዳኒም ባለትዳር ነው፣ የልጅ አባት ነው። እናንተ ይህንን ሳታውቁ ነው ተጋቡ ስትሏቸው የነበረ ማለት ነው። ከዛ በመቀጠል ደግሞ ቪዲዮ የምትሰሩ ሰዎች ደግሞ prank ኣችሁን በልክ አድርጉት። ዳኒ አሁንም ደውዬለት ካልመለሰልኝ፣ ካላወራኝ ድጋሚ ቪዲዮ ይሰራላችኋል ማለት ነው። ምክንያቱም እኔ በዚህ በ social media ቪዲዮ መስራቱ ምናምን busy አድርጎት ነው ብዬ ነው እንጂ ችግሮቹ እንትን ያሉ ቆይተዋል ማለት ነው። ገጠር ሂዶ እንኳ ልጄን ያየ ራሱ ከስንት ወር በላይ ሆኖታል። እንግዲህ አመት ራሱ ሊሆነው ነው ማለት ነው። ፎቶ ላኩልኝ ስለ ራሱ ፎቶ አይልኩልኝም። ምክንያቱም እናቴም ያለች ገጠር ናት። እንደዚህ ኢሞ ምናምን ዋትሳፕ ምናምን አትጠቀምም እናቴ ማለት ነው። በቀጥታ ነው ደውዬ የማገኛት። እሱ ሲሄድ ነበረ ፎቶ አንስቶ ምናምን የሚልክልኝ ራሱ ማለት ነው። ስለዚህ መሄዱንም አቁሟል። እኔንም አሁን ስደውልለት ሊያነሳልኝ አልቻለም። ስለዚህ እንዴት ነው ይሄ ነገር ማለት ነው? እኔ በጣም በጣም ተረብሻለሁኝ ትናንትናና ዛሬ ማለት ነው። እና ይህንን ላሳውቃችሁ ነው ዛሬ የመጣሁትኝ። እንግዲህ ያለውን ነገር ደግሞ ካነሳልኝ እኔ ምንም አላልኩም አሁን ስለሱ ማለት ነው። እኔ ዳኒ ክፉ ነው ወይም ደግሞ እንደዚህ እንደዚህ ብዬ ምንም ስላሳለፍ ነው ህይወትም አልተናገርኩኝም። ግን እሱ እንደዚህ ማለት እሱ famous ስለሆነ እኔ ደግሞ ስደት ላይ ስለሆንኩኝ ሌላ ነገር እቃዣለሁ ካለ ግን ጉዱን አውጥቼ ነው የማቃዠው።